ይስጥልኝ ውድ የአሐዱ ቤተሰቦች፣ አሐዱ አንኳር ተጀምሯል። ፍሬሕይወት ታደሰ ነኝ። አብራችሁን ቆዩ። የሲዳማ ህዝበ ውሳኔ ድምጽ አሰጣጥ ተጠናቀቀ። ህዳር 10 ከጧቱ 12 ሰዓት ጀምሮ ከ2.3 ሚሊዮን በላይ ድምጽ ሰጪዎች ሲዳማ ክልል ሆኖ እንዲደራጅ አሊያም በነበረበት ደቡብ ክልል ውስጥ እንዲቀጥል የሚወስኑበትን ድምጽ በካርዳቸው ሲሰጡ ውለዋል። የድምጽ መስጠት ሂደቱ ሰላማዊ ሆኖ መጠናቀቁን አሐዱ ሰምቷል። ምርጫ ቦርድ በህዝበ ውሳኔው ላይ ህገወጥ ድርጊት ሲፈጽሙ ነበር ያላቸውን ግለሰብ በፌዴራል ፖሊስ ቁጥጥር ስር እንዲውሉ ማድረጉንም ገልጿል። ተስፋዬ የተሰኙ ግለሰብ የምርጫ ጣቢያ ላይ ሰልፍ የማስተባበር ስራ በመስራት ሽፋን መራጮችን ወደ ሚስጥር ክፍል ተከትሎ በመግባት በማስፈራራት የሚመርጡትን ምልክት በማየት ምልክቱን እንዲቀይሩ በመንገር ሲያስገድዱ ነበር ብሏል። በኢትዮጵያ ለመጀመሪያ ጊዜ ለተካሄደው የክልልነት ህዝበ ውሳኔ ቦርዱ ከ6000 በላይ የምርጫ አስፈጻሚዎችን በ1692 የምርጫ ጣቢያዎች ማሰማራቱ ይታወቃል። በተያያዘ ዜና በሲዳማ ዞን የክልልነት ጥያቄ መወሰኛ ህዝበ ውሳኔ ሂደት ለመመዝገብ ከተለያዩ የመገናኛ ብዙኃን ተቋማት የተውጣጡ ጋዜጠኞች መሰንበቻቸውን ሐዋሳ አድርገዋል። ህዳር 10 ደግሞ በተለያዩ የምርጫ ጣቢያዎች በመገኘት የድምፅ አሰጣጥ ሂደቱን ሲመለከቱና በየአውታሮቻቸው ሲዘግቡ ውለዋል። የህዝበ ውሳኔውን ሂደት መልክ እንዲሁም ሂደቱን ሰላማዊ ለማድረግ በሚል በጸጥታ ተቋማት በኩል የተጣሉ ገደቦች ገቢራዊነትን በተመለከተ አሐዱ ቴሌቪዥን የጠየቃቸው ጋዜጠኞች ሰላማዊ እንደነበረ ተናግረዋል። መራጮች ከሌሊቱ 9 ሰዓት ጀምሮ መሰለፋቸውና ጠዋት 12 ሰዓት በጀመረው ድምጽ የመስጠት ሂደት በመሳተፍ ወደ የቤታቸው ሲመለሱ ነበር ያሉት ጋዜጠኞች አብዛኞቹም ከምሳ ሰዓት በፊት ድምጽ መስጠታቸውንም እንደታዘቡ አክለዋል። ብልጽግና ፓርቲ በሚል ሊደራጅ ውሳኔ በአብላጫ ድምጽ በተላለፈበት ውህድ ፓርቲ ላይ ውሳኔ እንደሚያሳልፍ የሚጠበቀው የኢህአዴግ ምክር ቤት ህዳር 11 ይሰበሰባል። ባለፈው ዓመት መስከረም 23 በሐዋሳ ተደርጎ በነበረው የኢህአዴግ 11ኛ ጉባኤ የግንባሩን ወደ ውህደት ፓርቲነት የመቀየር ሀሳብ ላይ መክሮ ጥናቱ ካለቀ ጉባኤ ሳይጠራ በምክር ቤቱ በኩል የማጽደቅ መብትን ሰጥቷል መባሉ የሚታወስ ነው። የሐሙስ ህዳር 11 ቀን 2012 የምክር ቤት ስብሰባ የግንባሩ ስራ አስፈጻሚ ኮሚቴ ከህወሓት በስተቀር ስምምነት ላይ የተደረሰበትና አጋር ድርጅቶችም ይሁንታን የሰጡበት አዲስ ውህድ ፓርቲ ለማደራጀት የሚያስችለውን ተጨማሪ ፍቃድ ከግንባሩ ምክር ቤት ለማግኘት ለውሳኔ መላኩ ይታወቃል። በአዲሱ ፓርቲ ስያሜ፣ አደረጃጀት፣ የስራ ቋንቋና ሌሎችም የህገ ደንቡን ዝርዝሮች ላይ መምከሩን ያሳወቀው የስራ አስፈጻሚ ኮሚቴው እንዲጸድቅለት ለምክር ቤቱ መምራቱ አይዘነጋም። በኢትዮጵያ እየተከሰተ ያለው ግጭት፣ ግድያና መፈናቀል ልጆች ሰብአዊነትን እንዲረዱ አድርጎ ካለማሳደግ የመነጨ ነው ሲሉ ምሁራን ተናገሩ። እንደ ምሁራኑ እምነት ወላጅ ልጆቹን በተገቢው ስርዓት ቀርጾ ካሳደገ ልጆች ከጥፋት ይልቅ ለትምህርትና የሃይማኖት ተቋሞቻቸውን የሰላም አስተምህሮ ተገዥ ይሆናሉ። የሃይማኖት አባቶች በበኩላቸው አሁን ላይ እየታየ ያለው ስርዓት አልበኝነት ከምን እንደመነጨ ማወቅ አልቻልንም ብለዋል። ኢትዮጵያና የተባበሩት አረብ ኤሚሬቶች በወታደራዊ ዘርፍ ትብብርን ለማጠናከር ያግዘናል ያሉትን ስምምነት ተፈራረሙ። ዱባይ 16ኛው የጦር አውሮፕላኖች ትርኢት እያካሄደች ባለችበት ወቅት የተፈረመውን ስምምነት ኢትዮጵያ ከአረብ ኤሚሬቶች ጋር ወታደራዊ ትብብሯን ለማጠናከር ያላትን ፍላጎት ማሳያ ነው ብለዋለች። የኤሚሬትስ ዜና አገልግሎት እንዳለው ከሆነ ስምምነቱ የተባበሩት አረብ ኤሚሬቶች ከዓለም አቀፉ ማህበረሰብ ጋር ትብብሯን ለማላቅ የምታካሂደው እርምጃ መገለጫ ነው። ስምምነቱን የመከላከያ ሚኒስትሩ ለማ መገርሳና የተባበሩት አረብ ኤሚሬቶች የመከላከያ ጉዳዮች ሚኒስትር ሞሐመድ ቢን አህመድ አልቡዋርዲ ፈርመዋል። ሐሙስ ይጀመራል ተብሎ የነበረው የሱዳን የሽግግር መንግስትና መቀመጫውን በደቡብ ሱዳን ያደረጉ ታጣቂ ኃይሎች የሰላም ውይይት ወደ ህዳር 30 መዘዋወሩ ተሰማ። ውይይቱ በደቡብ ሱዳን መዲና ጁባ ይደረጋል ተብሎ የነበረ ሲሆን ደቡብ ሱዳን ውይይቱን ለማካሄድ ዝግጁ ባለመሆኗ የቀን ለውጥ መደረጉን የሱዳን ከፍተኛ የሰላም ምክር ቤት አስታውቋል። በዳርፉር፣ በደቡብ ኮርዶፋን እና በብሉ ናይል አካባቢዎች የሚንቀሳቀሱ ታጣቂ ቡድኖች በውይይቱ ይሳተፋሉ ተብሎ ነበር። ጥቅምት 3 2012 የመጀመሪያ ዙር የሰላም ውይይቱ በደቡብ ሱዳን ጁባ መደረጉ የሚታወስ ነው። በመጨረሻም ህዳር 20 2012 ይደረጋል ተብሎ የነበረው የምስራቅ አፍሪካ ማህበረሰብ የመሪዎች ጉባኤ ላልተወሰነ ጊዜ መራዘሙ ተሰማ። ውሳኔው የማህበረሰቡ አባል ሆነች ሀገር በጉባኤው ለመገኘት ማረጋገጫ አለመስጠቷን ተከትሎ የተደረሰ ነው ተብሏል። ከ19 ዓመታት በፊት የተመሰረተው የምስራቅ አፍሪካ ማህበረሰብ ብሩንዲ፣ ኬንያ፣ ታንዛኒያ፣ ሩዋንዳ፣ ደቡብ ሱዳንና ኡጋንዳን በአባልነት ይዟል። በአሩሻ ታንዛኒያ ይደረጋል ተብሎ የነበረው የመሪዎች ጉባኤ በብሩንዲ የይራዘም ጥያቄ ወደ ሌላ ጊዜ መተላለፉን አፈትልከው የወጡ መረጃዎች ጠቁመዋል። ስትከታተሉት የነበረው የዕለቱን አንኳር ዘገባዎቻችንን ነበረ። ከቀሪ የአሐዱ ቴሌቪዥን ፕሮግራሞች ጋር መልካም ቆይታ።